መጽሐፍ ቅዱስ የያዛችሁ የሐዋርያት ሥራ ምዕራፍ 1 ከቁጥር 4 እስከ 8 በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን፣ አንድ፣ አብ የሰጠውን የተስፋ ቃል ጠብቁ። ሁለት፣ ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ሶስት፣ ቁጥር 8፣ ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። አራት፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። በምድር ላይ ወይም በሰዎች ሕይወት ውስጥ ለውጥና ተጽዕኖ የምትፈጥር ቤተ ክርስቲያን በመንፈስ ቅዱስ የተጠመቀችና በመንፈስ ቅዱስ የተሞላች ቤተ ክርስቲያን ነች። በምድር ላይ ለውጥ የምታመጣ፣ ተጽዕኖ የምትፈጥር ቤተ ክርስቲያን በውስጧ ያሉ ምዕመናንና አገልጋዮች በመንፈስ ቅዱስ የተሞሉ፣ በመንፈስ ቅዱስ የተጠመቁ፣ የመንፈስ ቅዱስ ኃይል የወረደባቸው፣ የመንፈስ ቅዱስን ኃይል የለበሱ፣ መንፈስ ቅዱስን የተቀበሉ፣ ጴጥሮስ እንደሚናገረው መንፈስ ቅዱስ የፈሰሰባቸው። የመንፈስ ቅዱስ ጥምቀት ስድስት ስሞች አሉት በሐዋርያት ሥራ ላይ። አንደኛው የመንፈስ ቅዱስ ጥምቀት፣ ሁለተኛው መንፈስ ቅዱስ ይወርዳል፣ ሶስተኛው በመንፈስ ቅዱስ ሰዎች ይሞላሉ፣ አራተኛው የመንፈስ ቅዱስ ኃይል ይለብሳሉ፣ አምስተኛው መንፈስ ቅዱስ ይቀበላሉ፣ ስድስተኛው መንፈስ ቅዱስ ይፈስባቸዋል። ለመንፈስ ቅዱስ ጥምቀት የተሰጡ ስሞች ናቸው እነዚህ ስድስት ስሞች። ጌታችን ኢየሱስ ክርስቶስ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። አንድ ቤተ ክርስቲያን ተጽዕኖ ልትፈጥር የምትችለው፣ ለውጥ ልታመጣ የምትችለው በውስጧ ያሉ ምዕመናን በመንፈስ ቅዱስ ሲጠመቁና በመንፈስ ቅዱስ ሲሞሉ ነው። አለበለዚያ ግን የሃይማኖት ድርጅት ትሆናለች። የቀብር ስነ ስርዓት ትፈጽማለች። ልዩ ልዩ ስርዓቶች ትፈጽማለች። ጥሩ ህንፃ አላት፣ አባሎች አሏት እና ስርዓት የሚፈጸምባት ቤተ ክርስቲያን ትሆናለች እንጂ ለውጥ አታመጣም። በህዝብ ላይ ተጽዕኖ አትፈጥርም። በህዝብ ላይ በበዓለ 50 የወረደው መንፈስ ቅዱስ በምድር ላይ የቆየው እስከ 400 ዓመት ብቻ ነው። ከ400 ዓመት በኋላ ቤተ ክርስቲያን ወደ ጨለማ ውስጥ ገባች። ለ1500 ዓመት ቤተ ክርስቲያን ጨለማ ውስጥ ገባች። ከመንፈስ ቅዱስ ተፋታች። ስርዓት የምትፈጽም ቤተ ክርስቲያን፣ ጳጳሱ ንስሐ የሚሰጥ፣ የምትሰጠው መባና አስራት በጳጳሱ አማካኝነት ወደ ገነት፣ ከሲኦል ወደ ገነት እንደምትገባ ቤተ ክርስቲያን በዛ አይነት ትምህርት ውስጥ ገባች። ለ1500 ዓመት የቤተ ክርስቲያን የጨለማ ዘመን ይባላል። ነገር ግን እግዚአብሔር በታሪክ 1900 January 1፣ አዲስ ዘመን በሚለወጥበት በ1900 በአሜሪካን ካንሳስ State ላይ በአንድ የቤቴል መጽሐፍ ቅዱስ ትምህርት ቤት የሐዋርያትን ትምህርት መጽሐፍ አንብበው ወደ ትምህርት ቤት የመጽሐፍ ቅዱሱ ተማሪዎች ሲመጡ የመጀመሪያ ጥያቄ ለአስተማሪዎቻቸው አቀረቡላቸው እና ያቀረቡት ጥያቄ እኛ ለምንድን ነው እንደ ሐዋርያት ሥራ በመንፈስ ቅዱስ የማንሞላው? ለምንድን ነው በልሳን የማንጸልየው? ብርሃማ የሚባል የመጽሐፍ ቅዱስ አስተማሪ ነበር። እሱ ራሱ በመንፈስ ቅዱስ አልተሞላም።
ስለዚህ ምን አለ? እኔም አልተሞላሁም፣ እንጸልይ አለ። መጸለይ ጀመሩ። January 1 የዓለም የመጀመሪያው አዲስ ቀን፣ በዚያ ቀን ከ1500 ዓመት በኋላ ይሄ የመንፈስ ቅዱስ እሳት ምድር ላይ ወደቀ። አሜን። በዚያ ቀን አግነስ የምትባል አንዲት ሴት ልጅ በቻይና ቋንቋ ልሳን ተናገረች። ከጥቂት ቀናት በኋላ አስተማሪው ብርሃማ በስዊድን ቋንቋ ልሳን ተናገረ። ይሄ የመንፈስ ቅዱስ እሳት እየተቀጣጠለ ሄደና በ1906 በካሊፎርኒያ ሎስ አንጀለስ ከተማ አዙዛ ስትሪት በሚባል ቦታ ላይ ዊሊያም ጄ ሲሞር የሚባል ጥቁር አሜሪካዊ ይሄ የመንፈስ ቅዱስ እሳት በውስጡ ተቀጣጥሎ አንዲት ትንሽ የፈረስ መጋዘን በምትመስል ቤት ውስጥ ተከራይቶ መንፈስ ቅዱስን ሲሰብክ የመንፈስ ቅዱስ እሳት ተቀጣጠለ። የአዙዛው revival ተነሳ። ታላቅ እሳት አሜሪካንን ወረረ። በዚያ ጊዜ በአሜሪካን ግዛት ጥቁርና ነጭ አንድ ቤት ውስጥ አያመልክም። አንድ ሆቴል አይገባም። አንድ መጽሐፍ ቅዱስ ትምህርት ቤት አይማርም። ይሄ ዊሊያም ጄ ሲሞር Bible school ውስጥ፣ መጽሐፍ ቅዱስ ውስጥ በመስኮት ነው የሚያዳምጠው፣ ውስጥ አይገባም ጥቁር ስለሆነ። እና ይሄ የመንፈስ ቅዱስ እሳት ሲወድቅ ያደረገው የመጀመሪያው ትልቁ ነገር በሰዎች አእምሮ ውስጥ የተቀረጸውን የዘር ልዩነት ደመሰሰው። ሃሌሉያ! ጥቁርና ነጭ የሚባል ተጽዕኖ የመንፈስ ቅዱስ ኃይል ሰበረው። ሰዎች በዚህ የመንፈስ ቅዱስ እሳት እየተቀጣጠሉ ታላቅ የወንጌል ሰባኪዎች ሆኑ። ይሄ እሳት ወደ አውሮፓ፣ ኖርዌይ ምድር መጣ። ቲቢ ባራት የሚባል የ Norwegian ተወላጅ ይህንን እሳት ወደ አውሮፓ መጣ። ከዚያ በኋላ ይሄ እሳት ወደ ስዊድን አገር ሄዶ በመንፈስ ቅዱስ ተቀጣጠለ እና ይሄ መንፈስ ቅዱስ እሳት ወደ አውሮፓ ሁሉ ተቀጣጠለ። ከዚያም በኋላ ከ56 ዓመት በኋላ፣ በዓለም ላይ መንፈስ ቅዱስ ከተቀጣጠለ ከ56 ዓመት በኋላ ይሄ እሳት በካርል ራምስራንድ አማካኝነት ወደ ኢትዮጵያ መጣ። ከ9 ወር እስከ 11 ዓመት ያሉ ስድስት ልጆቹን ባልሰለጠነው የአዋሳ ጫካ ውስጥ በአንድ ግራር ስር በድንኳን አድርጎ አዋሳ የሲዳማና የአርሲ ሕዝብ መዋጊያ ከተማ በነበረችው የኢየሱስ ክርስቶስን ወንጌል ተከለ። አያችሁ፣ እንደነዚህ አይነት ኃያላንን ነው የምናከብረው። እናከብራችኋለን ስለከፈሉት ዋጋ፣ እንባርካችኋለን፣ እናመሰግናለን። ከዚህ ስትወጡ ፎቶግራፎቻቸው የፎቶግራፍ ኤግዚቢሽን ውጪ ተለጥፏል። እዩዋቸው። ወንጌልን እንዴት አድርገው ለዚህ ሕዝብ እንዳመጡ የመጀመሪያ ተጠማቂዎች ፎቶአቸው እዛ ላይ አለ። ዝም ብላችሁ ዱብ ያላችሁ እንዳይመስላችሁ። ብዙ ሰዎች ስለ እናንተ ዋጋ ከፍለዋል። ብዙ ነው የሚያስለቅሰኝ ታሪካቸውን ስሰማ፣ ለወንጌል የከፈሉትን ዋጋ ስሰማ ብዙ ያስለቅሰኛል። አንድ ጊዜ አባባ ሻኛ ሲነግረኝ ገጠር እየሄዱ ወንጌል ሲያገለግሉ በባዶ እግራቸው ናቸው እና እሾክ፣ ትልቅ እሾክ ገባባቸው ወደ ውስጥ። ተቀምጠው እሾኩን ለማውጣት ሰው ጥሏቸው ይሄዳል። ስለዚህ እሾኩ ወደ ውስጥ እንዲገባ መሬት ላይ እንደዚህ ያደረጉት፣ ወደ ውስጥ እሾኩ እንዲገባ። እና እነዚህ ሰዎች ናቸው ዋጋ ከፍለው አንተ እዚህ እንድትደርስ ያደረገ።
ብዙ ሰዎች ዋጋ ከፍለዋል። ይሄ መንፈስ ቅዱስ እሳት እዚህ ወደቀ። ይሄ ሰው ከኤርትራ ከኢትዮጵያ በሙሉ ወጣቶችን አመጣ እዚህ ግቢ፣ የመንፈስ ቅዱስ ትምህርት አስተማራቸው፣ ተጠመቁ፣ በውሃ ተጠመቁ። እዚህ እነ ቶሎሳ የመሳሰሉ አገልጋዮች ሐዋሳ አጠመቀ። እነ ሰለሞን ከበደ የመሰረተ ክርስቶስ መስራቾች እዚህ አጠመቀ። ከ8 ዓመት በኋላ ሙሉ ወንጌል የምትባል church እንድትከፈት አገዘ። እና እንደዚህ ነው የመንፈስ ቅዱስ እሳት ኢትዮጵያ ውስጥ የተቀጣጠለው። ብዙ አባቶች ዋጋ ከፍለው ይሄ የመንፈስ ቅዱስ ኃይል ወረደ። ጌታ ኢየሱስ ክርስቶስ ምንድን ነው ያላቸው? ከኢየሩሳሌም እንዳትወጡ አላቸው። ከኢየሩሳሌም እንዳትወጡ። ለምንድን ነው ከኢየሩሳሌም እንዳትወጡ ያላቸው? አንደኛው ከእኔ የሰማችሁትን የተስፋ ቃል ጠብቁ። ከኢየሱስ የሰሙት የተስፋ ቃል ምን ነበር? ስለ መንፈስ ቅዱስ ምን ነበር? ከእኔ የሰማችሁትን የተስፋ ቃል ጠብቁ አላቸው። ምንድን ነበር ከኢየሱስ የሰሙት የተስፋ ቃል? እሱን ነው ዛሬ ጥቂት የማነሳላችሁ። ወንድሞቼ፣ እህቶቼ፣ አባቶች፣ አገልጋዮች ስሙ። የቤተ ክርስቲያን ራስ ኢየሱስ ክርስቶስ ነው። አሜን። የቤተ ክርስቲያን ጉልበቷ፣ ኃይሏ፣ መሪዋ መንፈስ ቅዱስ ነው። ቤተ ክርስቲያን ያለ መንፈስ ቅዱስ የትም አትደርስም። የቤተ ክርስቲያን አባሎቿ የቤተ ክርስቲያን ጉልበት አይደሉም። የቤተ ክርስቲያን ገንዘቧ የቤተ ክርስቲያን ጉልበት አይደለም። አስፈላጊ ነው። አባላት በጣም ጥሩ ነው መኖራቸው። ገንዘብ በጣም ጥሩ ነው። ግን የቤተ ክርስቲያን ጉልበቷ መንፈስ ቅዱስ ነው። እስቲ መንፈስ ቅዱስ በልና ጩሁ። እንደገና መንፈስ ቅዱስ በልና ጩሁ። ከኢየሱስ የሰሙት ምንድን ነው ስለ መንፈስ ቅዱስ? አንደኛ የዮሐንስ ወንጌል ምዕራፍ 14 ቁጥር 15 እስከ 17 ከኢየሱስ የሰሙት ከእኔ የሰማችሁትን የተስፋ ቃል ጠብቁ የሚላቸው ይህንን ነው። ቁጥር 15 እስከ 17 ብትወዱኝ ትእዛዜን ጠብቁ ካለ በኋላ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። አንድ። ሁለተኛው እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ሶስት፣ ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ። ሶስት መሰረታዊ ነገር ኢየሱስ ክርስቶስ ጠብቁ ያለበትን ምክንያት ይነግረናል። እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ይሄ ሌላ አጽናኝ የሚለውን ቃል ወደ ታች መጨረሻው ላይ ስታነቡ መጽሐፉ እንደዚህ ብሎ ይጽፍላችኋል። ሌላ አጽናኝ የሚለው ቃል ምንድን ነው ይላል። ሌላ አጽናኝ የሚለው ቃል በግሪኩ ቃል ፕራቅሊጦስ ማለት ነው ይላል። ፕራቅሊጦስ ማለት ምን ማለት ነው? ሌላ አጽናኝ ማለት ምን ማለት ነው? አበራና ወደዚህ። ፕራቅሊጦስ ማለት ትርጉሙ ይሄው ይሄ ነው። ፕራቅሊጦስ ማለት ለመርዳት ከአንድ ሰው ጎን የቆመ ማለት ነው። ሌላ አጽናኝ ፕራቅሊጦስ ማለት ለመርዳት ከአንድ ሰው ጎን የቆመ። በመንፈስ ቅዱስ ሳትጠመቁ ከኢየሩሳሌም አትውጡ ያለበት አንዱ ምክንያት ይሄ መንፈስ ቅዱስ በሕይወታቸው ሲገባ በሚሄዱበት ስፍራ ሊረዳቸው አብሮ የቆመ መለኮት ነው። መለኮት ነው፣ ስሜት አይደለም። መለኮት አብሮ ይቆማል። በመንፈስ ቅዱስ ስትሞላ በለው እስቲ በጎን ያለውን መለኮት መንፈስ ቅዱስ ካንተ ጋር ይቆማል። ፕራቅሊጦስ ማለት ሌላው ትርጉሙ ምንድን ነው? ፕራቅሊጦስ ማለት አበረታች ማለት ነው።
ፕራቅሊጦስ ማለት ሌላ ትርጉሙ አረጋጊ። ህይወት ሲያናውጥ፣ መከራ ሲያናውጥ መንፈስ ቅዱስ ያረጋጋሃል። አይዞ አትፍራ ይልሃል፣ ያረጋጋሃል። ፕራቅሊጦስ ማለት ምን ማለት መሰለ? ፕራቅሊጦስ ማለት ረዳት ማለት ነው። አሜን። ረዳቶች ሁሉ ይሰበራሉ። ረዳቶች ሁሉ ይለወጣሉ። ረዳቶች ሁሉ ይሸሻሉ። መንፈስ ቅዱስ ባንተ ውስጥ ከሆነ ግን እሱ ረዳት ሆኖ ካንተ ጋር ይኖራል። ፕራቅሊጦስ ማለት ምን ማለት መሰለ? ፕራቅሊጦስ ማለት አማካሪ ማለት ነው። ግራ ሲገባ ምን ላድርግ፣ የት ልሂድ፣ ማንን ላግባ፣ ምን ልነግድ፣ የት ልስራ ብለህ ህይወት በጥያቄ ሲኖር እና ከጌታ ጋር በርከክ ብለህ ጊዜ ስትወድ በጆሮሁ ላይ ሹክ ይልሃል አማካሪ። ሃሌሉያ ሃሌሉያ! ኢየሱስ ይሄንን ሳትቀበሉ ከኢየሩሳሌም አትውጡ። አንተ ህዝብ ብዙ ምኞት አለህ፣ ብዙ ጥያቄ አለ፣ ብዙ ፍላጎት አለ። ለአንተ ግን ምኞቴ ምን መሰለ? መንፈስ ቅዱስ አማካሪህ እንዲሆን፣ መንፈስ ቅዱስ ረዳትህ እንዲሆን። ይሄ ነው ምኞቴ ለአንተ። እሱ አማካሪ ከሆነ፣ እሱ ረዳትህ ከሆነ ሁሉ ነገር ያንተ ነው። ሁሉ ነገር ያንቺ ነው። ሐዋርያው ጳውሎስ ቆሮንቶሶችን እንትን ሲያደርጋቸው provoke ምን ማለት እንደሆነ አላቅም አማርኛ። Provoke ማለት አንድን ሰው መገዳደር እና challenge ማድረግ እና ደሃ እንደሆነ ምስኪን እንደሆነ ነው ቆሮንቶሶች የሚያስቡት። ያለኛ ባለጠጎች ሆናችኋል እያለ provoke ያደርጋቸዋል፣ ይቀልድባቸዋል። እና ምን ይላቸዋል? አንዳች የሌለን ስንሆን ሁሉ የኛ ነው። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ኧረ እንዲህ አይነት እኮ ህይወት ነው የተሰጠ። አመስግን አምላክህን፣ ክብር ስጠው፣ ክብር ስጠው ለዚህ አምላክ። ሃሌሉያ! ፕራቅሊጦስ ማለት ምን ማለት መሰለ? ፕራቅሊጦስ ማለት ጠበቃ ማለት ነው። ጠበቃ ይገዳደርልሃል ከጠላት ጋራ፣ ከከበቡህ ጋራ፣ ካስጨነቁህ ጋራ ይገዳደርልሃል። ስላንተ ይዋጋል፣ ይከራከራል። ፕራቅሊጦስ ማለት ምን ማለት መሰለ? ፕራቅሊጦስ ማለት አማላጅ ማለት ነው። ስላንተ ይማልዳል። ምን ያደርግልሃል? ብዙ ገንዘብ ኖሮህ፣ ብዙ እውቀት ኖሮህ አማላጅ የሌለ ሰው ምስኪን ደሃ። ባለጠጋው ማን መሰለ? ባለጠጋው ጵራቅሊጦስ ያለው ነው። አማላጅ ያለው፣ ረዳት ያለው፣ አረጋጊ ያለው። ሃሌሉያ ሃሌሉያ። ፕራቅሊጦስ ማለት ምን ማለት መሰለ? ፕራቅሊጦስ ማለት ወገን ማለት ነው። ወገን፣ አሜን። ወገን ወገን። አንተ ወገን የለኝም አትበል። ከወገን ሁሉ የሚበልጥ ወገን መንፈስ ቅዱስ አለ። ወገን ፕራቅሊጦስ፣ መንፈስ ቅዱስ ወገን ነው። አሜን። መንፈስ ቅዱስ ወገን ነው። ብቸኛ አትሆንም እና የሌላውን ሕዝብ ወገንነት አሳልፎ ይሰጥሃል፣ አሳልፎ ይሰጥሃል። አሜን። ወገን ነው መንፈስ ቅዱስ። ወገን የለኝም አትበል። በመንፈስ ከተሞላ መንፈስ ቅዱስ ወገን ይሆናል። ፕራቅሊጦስ ፕራቅሊጦስ ተሞላ መንፈስ ቅዱስን፣ ይሄ ሁሉ በረከት ታገኛለህ። ይሄ ሁሉ በረከት ታገኛለህ። እና ይሄ ብቻ ሳይሆን ፕራቅሊጦስ ምን መሰለ? ማን መሰለ? ፕራቅሊጦስ ማለት ወዳጅ ማለት ነው። ወዳጅ። ሃሌሉያ!
የእግዚአብሔር ሕዝብ ይሄ ሁሉ በረከት ተዘጋጅቶልሃል። ችላ አትበለው፣ ችላ አትበለው፣ በእናትህ ችላ አትበለው። ይህም በረከት ችላ አትበለው እና የያዝከው የተማመንከው ነገር በሙሉ የተሰበረ የተቀጠቀጠ ሸምበቆ ነው። ምንም አያደርግልህም። ጵራቅሊጦስን ያዘው። በጵራቅሊጦስ ተሞላ። ሕይወት ይቀየራል። ታሪክ ይቀየራል። ኑሮህ ይቀየራል። ዘመን ይቀየራል። ኢየሱስ ምን አላቸው? ሁለተኛው ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው መንፈስ ቅዱስ አላቸው። የዓለም ጠቢባን አያውቁትም። የዓለም ኃያላን አያውቁትም። የዓለም የጦር አዛዦች አያውቁትም። የዓለም ፈላስፎች አያውቁትም። ዓለም የማያየው የማያውቀው በአንተ ውስጥ ግን ያለው የእውነት መንፈስ ነው። ሃሌሉያ! ልዩ ህይወት፣ ልዩ ኑሮ ነው የምትኖረው። አየህ፣ ህይወት ይቀየራል። ዓለም የማያየው መንፈስ ውስጥ ይገባል፣ ውስጥ ይገባል፣ ካንተ ጋር ይሆናል። ዓለም ስማ፣ ይኸውልህ ስማ፣ ይሄ የምትኖርበት ዓለም በክፉ የተያዘ ነው። በክፉ የተያዘ ነው። በክፉ የተሞላ ነው። በአመፅ የተሞላ ነው። በተንኮል የተሞላ ነው። በውሸት የተሞላ ነው። የእግዚአብሔር መንፈስ ግን የእውነት መንፈስ ነው። ወዳጅህ አድርገው፣ ወዳጅህ አድርገው። ኢየሱስ ይህን አለ። በመንፈስ ቅዱስ ለመጠመቅ፣ በመንፈስ ቅዱስ ለመሞላት ኢየሱስ ክርስቶስን የሕይወታችን አዳኝና የሕይወታችን ጌታ አድርገን መቀበል አለብን። ኢየሱስ ክርስቶስን ያልተቀበሉ ሰዎች በመንፈስ ቅዱስ አይሞሉም። ኢየሱስ ክርስቶስን የሕይወታቸው መድኃኒት አድርገው ያልተቀበሉ ሰዎች መንፈስ ቅዱስን ሊሞሉ አይችሉም። ዛሬ በዚህ ጉባኤ መካከል ያላችሁ ጌታ ኢየሱስ ክርስቶስን የግል መድኃኒታችሁ አድርጋችሁ ካልተቀበላችሁ ይሄ አሁን እኔ የነገርኳችሁ መንፈስ ቅዱስ ሕይወታችሁ ውስጥ ሊገባ አይችልም። ኢየሱስን ብትቀበሉት ከመለኮት አንዱ የሆነው መንፈስ ቅዱስ በሕይወታችሁ ይገባል። አሜን። ዛሬ ለመንፈስ ቅዱስ ሙላት እንጸልያለን። ለመንፈስ ቅዱስ ሙላት እንጸልያለን እና እግዚአብሔር በመንፈሱ እንዲሞላችሁ እንጸልያለን። ጌታን ያልተቀበላችሁ ሰዎች አስቀድማችሁ ኢየሱስን እንድትቀበሉት እንጋብዛችኋለን። ኢየሱስ የሕይወታችሁ ጌታ ከሆነ ለዚህ መንፈስ የተሰጣችሁ ይሆናል። ስሙኝ፣ የመንፈስ ቅዱስ ጥምቀት ከዳግም ልደት ተጨማሪ የመንፈስ ቅዱስ አሰራር ነው። የመንፈስ ቅዱስ ጥምቀት ከዳግም ልደት ተጨማሪ የመንፈስ ቅዱስ አሰራር ነው። ዳግመኛ ስንወለድ ጌታን እንደ ግል መድኃኒታችን አድርገን ስንቀበል የእግዚአብሔር መንፈስ በውስጣችን ይገባል። የእግዚአብሔር መንፈስ በውስጣችን ይገባል። ኢየሱስ ጌታ እንደሆነ እንመሰክራለን። መንፈስ ቅዱስ ነው የሚረዳን ያንን እንድናደርግ። እግዚአብሔር ከሙታን እንዳስነሳው በልባችን እናምናለን። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና እንደሚለው ኢየሱስ ክርስቶስ ጌታ እንደሆነ በአፋችን ስንመሰክር እግዚአብሔርም ከሙታን እንዳስነሳው በልባችን ስናምን እንድናለን። ጽድቅ ይፈጸማል። ደህንነት ይፈጸማል። አሜን። ቀኝ እጃችንን ወደ ላይ አንስተን እንደዚህ እንላለን። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። ኢየሱስ ጌታ እንደሆነ በአፌ እመሰክራለሁ። እግዚአብሔርም ከሙታን እንዳስነሳው በልቤ አምናለሁ። አሜን። ደህንነት ተፈጸመ ማለት ነው። ደህንነት ቅጽበት ነው። በቃ ይሄን ከመሰከር፣ ይሄን ከተናገር ደህንነት በሕይወታችን ተፈጽሟል። ስለዚህ የመንፈስ ቅዱስ ጥምቀት ግን ከዳግም ልደት ተጨማሪ የመንፈስ ቅዱስ አሰራር ነው። ኢየሱስን እንድትቀበሉ መንፈስ ቅዱስ ረድቷችኋል። በጣም ጥሩ ነው። አንድ step ነው። ሁለተኛው step የመንፈስ ቅዱስ ጥምቀት የሚባለው ደግሞ ሌላ አሰራር ነው። የመንፈስ ቅዱስ ጥምቀት ዋናው ዓላማው ለአገልግሎት መላክ ነው። ኃይል የሚኖርህ፣ ጸሎትህ ጉልበት የሚኖረው፣ ምስክርነትህ ጉልበት የሚኖረው፣ አገልግሎትህ ጉልበት የሚኖረው በመንፈስ ቅዱስ ስትጠመቅ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ምን ለመሆን? በኢየሩሳሌም፣ በይሁዳ፣ በሰማርያ፣ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። የመንፈስ ቅዱስ ጥምቀት የሚያስፈልገው ለአገልግሎት ነው። አያችሁ፣ አገልግሎታችን ጉልበት ይኖረዋል። አገልግሎታችን ድፍረት ይኖረዋል። አገልግሎታችን ኃይል ይኖረዋል። አገልግሎታችን ሞገስ ይኖረዋል። አገልግሎታችን ተሰሚነት ይኖረዋል። አገልግሎታችን ተቀባይነት ይኖረዋል። ምክንያቱም መንፈስ ቅዱስ በእኛ ሕይወት ውስጥ ይሰራል። አሜን። ኢየሱስ የነገራቸው ሶስተኛው ነገር ስለ መንፈስ ቅዱስ ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ይሄ መንፈስ ቅዱስ እኛ ውስጥ ይኖራል። መንፈሳችን ውስጥ ይኖራል። ነፍሳችን ውስጥ ይኖራል እና በሕይወታችን ውስጥ ይቀጣጠላል፣ ይሞላል፣ ኃይል እንቀበላለን። ለዚህ ነው ይሄ እስከሚሆን ከኢየሩሳሌም አትሂዱ። ጌታችን ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ይሄ መንፈስ ቅዱስ በውስጣችን ሲኖር ምን ይሆናል አላቸው። ትንሽ ነገር ነግሬያችሁ ልጨርስ። ምን ይሆናል አላቸው። አንደኛ ምን ይሆናል አላቸው? አንደኛ ዮሐንስ 8:26 ኢየሱስ እንዲህ አላቸው ስለ መንፈስ ቅዱስ። መንፈስ ቅዱስ ውስጣችን ሲሆን አንደኛ ምን ይሆናል አለ? አብ በስሜ የሚልከው ግን መንፈስ ቅዱስ የሆነ አጽናኝ እርሱ ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ምንድን ነው የሚያደርገው? መንፈስ ቅዱስ በውስጣችን ሲኖር ያስተምረናል። ማስተማር ብቻ ሳይሆን ክርስቶስ የነገረንን ያሳስበናል። ከመንፈስ ቅዱስ ጋር ቅርብ ግንኙነት ያላቸው ሰዎች የመንፈስ ቅዱስን ትምህርት ይማራሉ። መንፈስ ቅዱስ ያስተምራቸዋል። ሲንበረከኩ፣ ሲጸልዩ፣ ቃሉን ሲያነቡ መንፈስ ቅዱስ ያስተምራቸዋል። ከዚያስ ያሳስባቸዋል። እግዚአብሔር የተናገረንን ድምፅ ያሳስበናል። የዛሬ 40 ዓመት ያየነውን ራእይ እንደገና revise ያደርግልናል። ምን ማድረግ እንዳለብን ያስተምረናል። የሐዋሳ ሕይወት ብርሃን ምእመናን የመንፈስ ቅዱስ ተማሪዎች እንሁን። የመንፈስ ቅዱስ ተማሪዎች እንሁን። ከመንፈስ ቅዱስ ጋር ወዳጅ እንሁን፣ ጓደኛ እንሁን። መንፈስ ቅዱስ ያስተምረን። ራሳችሁን ለመንፈስ ቅዱስ ስጡት። አለበለዚያ ውጤታማ ምእምንና አገልጋይ ልትሆኑ አትችሉም። መንፈስ ቅዱስ ግን ሲያስተምራችሁ፣ መንፈስ ቅዱስ ግን ሲናገራችሁ ንስሐ ትገባላችሁ፣ ማድረግ ያለባችሁን ታደርጋላችሁ። መንፈስ ቅዱስ ተው የሚለንን እንተዋለን። የመንፈስ ቅዱስ አስተማሪነት የሌለው ሕዝብ አስቸጋሪ ሕዝብ ነው። በመንፈስ ቅዱስ ያልተሞላ ምእመን አስቸጋሪ ምእመን ነው የሚሆነው። ለምን? የሚገዛው፣ የሚያስተምረው፣ የሚገስጸው መንፈስ ውስጡ የለም እና ቤተ ክርስቲያን ትቸገራለች። አንደኛ ዮሐንስ 2:27 ምንድን ነው የሚለው? እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ሳለ ሁሉን እንዲያስተምራችሁ እውነትም እንደሆነ ውሸትም እንዳልሆነ ሊያሳያችሁ ያስተምራችኋል። ነህምያ ሲጸልይ ምን አለ? ነህምያ 9:20 ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው። እጅህን አንሳና መንፈስ ቅዱስ ሆይ አስተምረኝ በለው። መንፈስ ቅዱስ ሆይ ሙራኝ በለው። አሜን።
ክብር ለእግዚአብሔር ይሁን። ኢየሱስ ምን አለ? ሁለተኛው መንፈስ ቅዱስ ምን ያደርግላችኋል አለ። መንፈስ ቅዱስ ሁለተኛው ምን አለ? ስለ ክርስቶስ ይመሰክርላችኋል አለ። ኢየሱስ ማን እንደሆነ ይገልጥላችኋል አለ። ዮሐንስ ወንጌል ምዕራፍ 15 ከ26 እስከ 27 ስታነቡ፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚመጣው የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ኢየሱስን በደንብ እንድናቀው፣ ስለ ኢየሱስ የበለጠ እንዲገለጥልን፣ መጽሐፍ እንዲገባን ስለ ኢየሱስ የሚያስተምረን መንፈስ ቅዱስ ነው። መንፈስ ቅዱስን ሳትሞሉ ከዚህ ከኢየሩሳሌም አትውጡ ያላቸው ለዚህ ነው። አትንቀሳቀሱ፣ ኑሮ አትጀምሩ፣ ንግድ አትጀምሩ፣ ስራ አትጀምሩ። መጀመሪያ መንፈስ ቅዱስ ዋናው የህይወታችሁ ሀብትና ህይወት እንደሆነ በእርሱ ተሞሉ። እግዚአብሔር በመንፈሱ እንዲሞላችሁ የህይወታችሁ የመጀመሪያው ሀብት መንፈስ ቅዱስ እንደሆነ አስቡ። ከዛ ውጭ የሆነ ህይወት መንከራተት ነው፣ መባዘን ነው፣ ምድረ በዳ ነው፣ ጨለማ ነው። ይህን መንፈስ ተሞሉት። ይህን መንፈስ ተጠሙት። በመንፈስ ቅዱስ የተሞላችሁ ደግሞ በየቀኑ ተሞሉ። አየህ፣ ከመንፈስ ቅዱስ ጋር በየቀኑ ስትገናኝ አመፀኛ አትሆንም፣ መራራ አትሆንም፣ ክፉ አትሆንም። መንፈስ ቅዱስ ውስጥ በየቀኑ ሲሞላ፣ በመንፈስ በየቀኑ ስትሞላ ህይወትህ ያብባል፣ ህይወትህ ይገለጥልሃል፣ ጨለማው ይበራልሃል፣ አእምሮ enlightenment ያገኛል፣ አእምሮ ብሩህ ይሆናል። ዝም ብለህ በስሜት አትንከራተትም። በትህትና እንኑር፣ በመንፈስ ቅዱስ እንኑር፣ ራስን በማዋረድ እንኑር። ማናችንም ታላቅ አይደለንም። ታላቅ አንድ ነው። ታላቅ ኢየሱስ ነው። ታላቅ ኢየሱስ ነው። እኛ የማንጠቅም ባሪያዎች ነን። እዚህ ቤት ከፓስተር ጌቱ ጀምሮ ማንኛውም ሰው የማይጠቅም ባሪያ ነው። ታላቅ ኢየሱስ ነው። እስቲ እጅህን አንሳና ታላቅ ኢየሱስ ነው በለው። ሃሌሉያ፣ ሃሌሉያ። እና ፓስተር ጌቱም ሆነ እዚህ ያሉ አገልጋዮች የእናንተ ባሪያዎች ነን እንጂ የእናንተ ገዢዎች አይደለንም። ይሄን ማወቅ አለባችሁ ምእመናን። የምትፈልጉትን ነገር ፓስተር ጌቱንም ሆነ ማንንም አገልጋይ ነኝ የሚለውን መጠየቅ ትችላላችሁ፣ ማነጋገር ትችላላችሁ። ይሄንን እርዳኝ ማለት ትችላላችሁ፣ ጸልይልኝ ማለት ትችላላችሁ። ምእመናንም እናንተ ደግሞ በትህትና ለጌታ በትህትና ተገዙ። ለእኛም ለአገልጋዮች ደግሞ ስንነግራችሁ በትህትና ታዘዙ፣ ተገዙ። መጽሐፍ ቅዱስ ምንድን ነው የሚለው? እርስ በርሳችሁ ተከባበሩ። እስቲ በጎን ያለውን ሰው አከብርሃለሁ ወንድሜ በለው፣ አከብርሻለሁ እህቴ በለው። አሜን። ክብር ስጡት ለዚህ አምላክ። ያን ጊዜ ቤተ ክርስቲያን ታድጋለች። ያን ጊዜ ቤተ ክርስቲያን ትሰፋለች። ለምን? እግዚአብሔር ለትሑታን ጸጋ ይሰጣል። እግዚአብሔር ለትሑታን ጸጋ ይሰጣል። ለትሑታን ኃይል ይሰጣል፣ አቅም ይሰጣል። ትዕቢተኞችን ግን ይቃወማል። በትህትና እንመላለስ። የሐዋሳ ሕይወት ብርሃን ቤተ ክርስቲያን አገልጋዮችና ምእመናን፣ ቤተ ክርስቲያን የምትላችሁን ስሙ፣ አገልጋዮች የሚሏችሁን ስሙ። በትህትና እንመላለስ። ስለዚህ መንፈስ ቅዱስ በሕይወታችን ሲሞላ ስለ ክርስቶስ ያስተምረናል። እናም ስለ ኢየሱስ እናንተ ምስክሮቼ ናችሁ ብሎናል። የመጨረሻው መንፈስ ቅዱስ በሕይወታችን ውስጥ ሲኖር ምን ይሆናል? ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ኢየሱስ ምን አለ? እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውን ይነግራችኋል። እርሱም ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ የኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል።
መንፈስ ቅዱስ ይመራናል። መንፈስ ቅዱስ ይናገረናል። መለኮታዊው አምላክ ምን አይነት ታላቅ አምላክ ነው! ክብር እንስጠው ለዚህ። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ይናገረናል። መንፈስ ቅዱስ ይመራናል። መንፈስ ቅዱስ ይወቅሰናል። መንፈስ ቅዱስ አቅጣጫ ያሳየናል። እና ለዚህ ነው ኢየሱስ ጠብቁ ያለው። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስና ጓደኞቹ በሐዋርያት ሥራ ምዕራፍ 16 ከ6 እስከ 10 ላይ በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው ወደ ቢታንያ ይሄዱ ዘንድ ሞከሩ። የኢየሱስ መንፈስም አልፈቀደላቸውም። አየ፣ መንፈስ ወንጌል ለመስበክ እኮ ነው የሚሄዱት። መንፈስ ቅዱስ አልፈቀደላቸውም። ከዚያስ ራእይ በሌሊት ለጳውሎስ ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምን ነበር። ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናል። እግዚአብሔር ቤተ ክርስቲያናችንንና እያንዳንዳችንን የእግዚአብሔር መንፈስ ይምራን። አሜን። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የቤተ ክርስቲያን ኃይል መንፈስ ቅዱስ፣ የቤተ ክርስቲያን ጉልበት መንፈስ ቅዱስ፣ የቤተ ክርስቲያን መሪ መንፈስ ቅዱስ፣ የቤተ ክርስቲያን አስተማሪ መንፈስ ቅዱስ። መንፈስ ቅዱስን ወደ ቤተ ክርስቲያን እንመልሰው፣ ወደ ሕይወታችን እንመልሰው፣ ወደ አገልግሎታችን እንመልሰው። ከፈቃዳችን እንፋታ፣ ከምኞታችን እንፋታ፣ ከትዕቢታችን እንላቀቅ። መንፈስ ቅዱስን ወደ ቤታችን እናስገባው፣ ወደ ቤተ ክርስቲያናችን እናስገባው፣ ወደ ሕይወታችን እናስገባው። በእናንተ ውስጥ ስለሚኖር በውስጣችን መንፈስ ቅዱስን እናኑረው። ይመራናል፣ ያስተምረናል፣ ይገስጸናል፣ ያሳስበናል፣ ኃይል ይሞላናል። ወንጌል እንድንሰብክ ኃይል ይሞላናል።
ላይ ላይን ሳይሆን ውስጤን የሚነካ፣ ጡሻውን ውስጠቴን በፍቅር ሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅ እጅ የኔ ወዳጅ እጅ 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 የኔ ወዳጅ እጅ ሙላኝ ተቆጣጠረኝ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ። ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ። የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳኔ ሆንክላት ለአንዷ ነፍሴ፣ ወደ የተቤዠ ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱስ። የእውነቱን ልናገር ከውስጥ ከመንፈሴ ኑሮ መቃብር ነው ያላንተ ኢየሱስ። በቃኝ የማልለው የማልለው፣ ሰለቸኝ የማልለው ያንተ ሕልውና፣ ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ሕልውና፣ ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። እኔ መኖር አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። እኔ መዋል አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። ያለ ምንም ነገር መኖር እችላለሁ፣ ደግሞም አይደንቀኝ ኖሬ አይቼዋለሁ።
ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ ኧረ እንዴት እኖራለሁ? እፈልግሃለሁ ሁል ጊዜ፣ ሁል ጊዜ እፈልግሃለሁ፣ ዋናዬ ነህ ኢየሱሴ። እፈልግሃለሁ ሁል ጊዜ፣ ሁል ጊዜ። ዋናዬ ነህ ኢየሱሴ። መኖር ማለት ከአንተ ጋራ በመገኘት ማደር።